ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ፈጣሪ ይጠብቃችሁ ከእንደዚህ አይነት በሽታ። ፈጣሪ የእውነት በንጹህ አይምሮ ወደ ሀገራችንን ይመልሰን። እዚህ ምድር ላይ የሚያስጠላው ነገር ጤና ማጣት፣ የአይምሮ ህመም በጣም መጥፎ ነገር ነው እህቶቼ። ጭንቀት አታብዙ። የአይምሮ ህመም ምንም ሌላ ነገር ሌላ ተአምር አይደለም። ሰዎች አብዶ የምናየው ጭንቀት ነው። ጭንቀት ከመብዛቱ የተነሳ ነው እንጂ ወይስ ሌላ ተአምር አይደለም እህቶቼ። አዎ ያስጨንቃል። በተለይ አዳዲስ የሆናችሁ እቺ እህታችን እንግዲህ በጣም ያሳዝናል፣ አብዳለች ማለት ነው። ምንም ራሷን አታውቅም። አሁን ጭራሽ እጅና እግሯ ታስሮ አትንቀሳቀስም። በጣም አስቸጋሪ ሁኔታ ላይ ነው ያለችው እህታችን ማለት ነው። ፈጣሪ ጨርሶ ይማራት። እባካችሁን አትጨነቁ እህቶቼ፣ ማለት በልኩ አድርጉ። ጭንቀት ሲበዛ ያሳብዳል። እባካችሁን አትጨነቁ። ምንድነው ከመጣች 3 ወር ነው 4 ወር ነው እየተባለ ያለውና በተለይ አዳዲስ የሆናችሁ ልጆች እባካችሁን ራሳችሁን control አድርጉ። ስትመጡ በቃ ይሄ ባህሪያቸው ነው። አረብ ባህሪ መልመድ አለባችሁ። ሁላችንም እንደዛ ነው። ይጮሃሉ። አዎ በደንብ ይጮሃሉ። አጽድታችሁ አልጸዳም ልላችሁ ይችላል። ደጋግማችሁ ያንን ነገር ሊያዛችሁ ይችላልና እራሳችሁን ለመቆጣጠር ሞክሩ። አብዝታችሁ አትጨነቁ። እንግዲህ ጭንቀት ስበዛ መጨረሻው ይሄ ነው፣ ማበድ ነው። እንግዲህ አይምሮ ደግሞ አንድ ከተበላሸ አስቸጋሪ ነው። ፈጣሪ ከእንደዚ አይነት ህመም ይጠብቀን። እንደዚ አይነት ነገሮች አንዴ ከተበላሹ ለመዳንም በጣም ከባድ ነው። በእርግጥ ትድናለች። ማይድን ነገር ፈጣሪ አለ። ጸበል አገር ቤት እንግዲህ ወደ ኢትዮጵያ እንድትገባ ብዙ ልጆች share እያደረጉ ነበረ። ለእነ አብርሽ ቄራ የምትኖረው ቤሩት ነው እህታችን ማለት ነው። እንግዲህ ማዳሞቿ ምናምን ነገር ቪዲዮ ተለቆ ነበረ። ዝም ብላ ነው እንትን የምትለፈልፈው ባባ ማማ ነው እያለች ያለችው እና ምንም ራሷን አታውቅም። አሁን ደግሞ ጭራሽ እጅና እግሯ ምናምን ታስሯል ማለት ነው። ምንም መንቀሳቀስ አትችልም። በጣም አስቸጋሪ ሁኔታ ላይ ነው ያለችው እና እህታችን እንግዲህ ጨርሶ ይማራት። ሌላ ምን ይባላል? አያምጣው ነው። ፈጣሪ ከእንደዚህ አይነት ነገር ይጠብቀን። እኛ ራሳችንን መጀመሪያ ራሳችን መጠበቅ ያለብን፣ ፈጣሪም ከዛ ይጠብቀናል። ማለት እኛ ራሳችንን ሳንጠብቅ ፈጣሪንም ማስጨነቅ ነው የሚሆነውና እባካችሁን አብዝታችሁ አትጨነቁ። ለፈጣሪ ስጡ። ከአቅም በላይ ለሆነው ነገር ለፈጣሪያችሁ ስጡ። አብዝታችሁ አትጨነቁ። አዳዲስ የሆናችሁ ነው በተለይ ለእንደዚ አይነት ነገር እየተዳረጋችሁ ያላችሁና እንደመጣችሁ ያው እንዳልጠበቃችሁ አይሆንም ሁሉ ነገር ማለት ነው። አረብ ቤት ነው የምትመጡት። በደንብ አስባችሁበት፣ ያው social media ም እያያችሁ ነው። አረብ ባህሪ በቃ ይሄው ነው። ይጮሃሉ፣ አያመሰግናችሁም። በቃ አመዳፋሽ ነው የሚያደርጉና ምንም ምስጋና አያውቁም። ይጮሃሉ። ያጸዳችሁትን ነገር መልሳችሁ አጽዱ ልላችሁ ይችላልና እባካችሁን አይምሯችሁን አታሳምሙ። ራሳችሁን ጠብቁ። ከአቅማችሁ በላይ የሆነ ጥላችሁ ውጡ። ምንም ምን አባቱ ከራሳችሁ በላይ ምንም የሚሆነው ነገር የለም። እህቶቼ ራሳችሁን ጠብቁ። እንደዚህ ቤተሰብ ያላችሁ ልጆች ምናምን ባለትዳር የሆናችሁ ያስጨንቃቸዋል። ስለ ልጆቻችሁ ልታስቡ ትችላላችሁ። እና ሁሉም እናንተ ስትኖሩ ነው። እናንተ የምትጨነቁላችሁ ሰዎች ይኖራሉ። እናንተ ከሞታችሁ በኋላ ምንም ሆኖ ተቸገሩ ህይወታቸው ይቀጥላል። ግን እናንተ እዛው ነው ህይወታቸው፣ እዛው እዛው አበቃ ማለት ነው የእናንተ ነገር። ምን ለማለት ፈልጌ ነው፣ አብዝታችሁ አትጨነቁ። ብዙ ልጆች አሁን ከመጣው 3 ወሬ ነው፣ በጣም እየጨነቀኝ ነው፣ ሴትዮዋ ጋር መግባባት አልቻልኩም፣ ራሴን ያመኛል፣ ያዞረኛል። ብዙ ልጆች እንደዛ ትሉኛላችሁና እህቶቼ እባካችሁን ይጮሃሉ፣ ጥላችሁ ካጠገባችሁ ሂዱ፣ ንቃችሁ ተው። በቃ እነሱ እብድ ናቸው። አሁን ጮሆ አሁን ነው እንትን የሚረሱት ማለት ነው። ይሄ ባህሪያቸው ነው። አትደንግጡ፣ አይምሯችሁን አታስጨንቁ። መልመድ አለባቸው። ከአረቦች ጋር ስትኖሩ በቃ እንደዚህ ናቸው ባህሪያቸው። መቀበል ነው ያለባችሁ። ራሳችሁን ማሳመም የለባችሁም። ከባድ ነው። የአይምሮ ህመም ደግሞ በጣም ህመም እንኳን ሌላ ህመም እንኳን ቢሆን ራሳችሁን ትቆጣጠራላችሁ። ህመም ደግሞ የአእምሮ ህመም በስመ አብ ወልድ፣ ፈጣሪ ከእንደዚህ አይነት ነገር ይጠብቀን። ራሳችሁን መግለጽ አትችሉም። ራሳችሁን control ማድረግ አትችሉም። እና የአእምሮ ህመም ፈጣሪ አምጣብን። ፈጣሪ እንደው እዛው ከእንደዚህ አይነት በሽታ ይጠብቀን። እህቶቼ ራሳችሁን ጠብቁ እባካችሁን። አዎ፣ አይምሮ ከአንዴ ከተበላሸ ለመመለስ በጣም ከባድ ነው እና ምንድነው ሌላ ተአምር አይደለም። የአእምሮ ህመም የሚመጣው ከጭንቀት ብዛት ነው እና ላለመጨነቅ ሞክሩ። ሳይጨነቅ መኖር፣ ሁላችንም እንጨነቃለን፣ ግን በመጠኑ አድርጉ። ከመጠን በላይ ሲሆን እንግዲህ ለእብደት ነው የሚዳርገንና እህቶቼ ራሳችሁን ጠብቁ፣ አይዟችሁ። የሆነ ነገር ካጣችሁ ገንዘብም ተበልታችሁ ሊሆን ይችላል ምናምን ነገር በቃ መመለስ የማትችሉትን ነገር ለፈጣሪ ትታችሁ መርሳት ነው ያለባችሁና እንደዛ ሆኖ በቃ የሆነ ነገር ስትናደዱ ያንን ነገር ደጋግማችሁ አታስቡ፣ ከአይምሯችሁ አስወጡ። በየእምነታችሁ ጸልዩ። መዝሙር ሊሆን ይችላል፣ የተለያየ እንደየእምነታችሁ መስማት እናንተን የሚያጽናና ነገር ማለት ነው። እባካችሁን ራሳችሁን ጠብቁ። እንግዲህ እቺ እህታችንንም ፈጣሪ ጨርሶ ይማራት። ሌላ ምን ይባላልና እናንተንም ፈጣሪ ይጠብቃችሁ፣ አይዟችሁ፣ አትጨነቁ። በተለይ አዳዲስ ለመምጣት ወደ አረብ ሀገር መምጣት ስታስቡ በደንብ social media በአሁኑ ሰዓት የማይጠቀም የለምና በትንሹ የአረቦች ባህሪ ታያላችሁ። ያው በእርግጥ በ social media የምታዩትና በአካል ማየቱ ይለያያል። ቢሆንም ግን ግንዛቤ መውሰድ አለባችሁ። አረቦች ኃይለኞች እንደሆኑ፣ በጣም እንደሚጮሁ ይሄ ባህሪያቸው ነው። ያው እንደየ እድላችሁ አንዳንዴ እድልም ያስፈልጋል። ያው ማይጮሁ አረቦችም አሉ። አንዳንዴ ድምጻቸው ራሱ የማይሰማ ማለት ነው። አይዟችሁ፣ አትፍሩ። ሁሉንም ነገር ለፈጣሪ ስጡ። በተረፈ ደግሞ ራሳችሁን ለመቆጣጠር ሞክሩ። እነሱ ስጮሁባችሁ ለምን እንደዚህ ሆነ ብላችሁ ራሳችሁን አትከፉ፣ ቶሎ አትዘኑ። እና በቃ ብዙ ነገር ብዙ ልጆች አያለውና በተለይ አዲስ የሆናችሁ እንደኔ ደግሞ እንደዚህ የቆያችሁ አንደኛ ባህሪ ስለለመድን በቃ የእነሱ እንትን ምንም እኔ አሁን ምንም ሴትዮዋ ትጮኻለች፣ ትሳደባለች፣ ጥያት ነው ወደ ታች ወርዶና በፊት በጣም ነበር የሚናደደው ውስጥ የሚጨነቀው በቃ በጣም አለቅስ ሁላ ነበረና በቃ አሁን ለመድኩኝ፣ normal ነው። እኔ ላይ ስትሰድበኝ ጥያት ነው የምወርደው። በቃ አንደኛ ሴትዮዋ አይምሮ በሽተኛም ነች፣ ሁለተኛ በቃ ንቅያት ነው የምተው ላይ እሷ አንደኛ ታማለች፣ እኔ ለምንድን ነው ከእሷ ጋር የሚታመመው? እና እንደዛ እንደኔ ደግሞ አሮጊት ምናምን የምትንከባከቡ ልጆችም አላችሁ። በተለይ ውይ አሮጊት ቤት የምትሰሩ ራሳችሁን በቃ ራሳችሁን ተቆጣጠሩ እባካችሁ። በተለይ የአእምሮ ህመም ያለባችሁ ሰዎች የምትንከባከቡ በጣም በቃ ንቃችሁ ተው። እነሱ already ተበላሽተዋል፣ አይምሯችሁ አይሰራም እና ሰደበችኝ፣ እንደዛ አደረገችኝ እያላችሁ ቀኑን ሙሉ አንጀታችሁ ርር ጨጓራችሁን ስታቃጥሉ የምትውሉ ልጆች አላችሁና አይዟችሁ፣ አትናደዱ፣ ባህሪያቸው ነው። እና በተለይ ደግሞ እነዚህ አሮጊት ምናምን የምትንከባከቡ ከሆነ ንቃችሁ ተው። በቃ እነሱ እብድ ናቸው። ሲጀመር እነሱ ጤነኛም ሆኖ ትላልቅም እንደዚህ እብድ ናቸው በአጠቃላይ ማለት ነው አረቦች። እና ባህሪያቸው ነው። ይጮሁና የሆነ ነገር ብሎ ከ5 ደቂቃ በኋላ ሌላ ሰው ናቸውና እኛ ለምንድን ነው ከነሱ ጋር የምናብደውና ንቃችሁ ተው እህቶቼ፣ እንደዛ አድርጉ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። በያላችሁበት ፈጣሪ ጠብቃችሁ እህቶቼ፣ ራሳችሁን ጠብቁ። የተረገመ ውሻ ደግሞ እየጮኸ ነው። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።